ስሰማ እረሳለሁ፣ ሳይ አስታውሳለሁ፣ ስሰራ አውቃለሁ ይባላል ይላሉ። መስማት አሁን እኔ እንድትሰሙ ነው እያረኩት ያለ እና አንድ ሰዓት ባወራ ምናልባት ከዚህ አዳራሽ ወጥታችሁ ከምናገረው ልትሸምቱት የምትችሉት 20% የሚሆነውን ነው። 80ው በዚህ ገብቶ በዚህ ይወጣል ማለት ነው፣ ይረሳል። ምክንያቱም ሌላ ህይወታችን የሚሞላው ነገር አለ፣ የሚይዘው ነገር አለ። ስሰማ እረሳለሁ የሚለውን አባባል ከሰማነው ውስጥ 20ውን ነው የምንጨብጠው፣ 100 ግን ይፈሳል ነው። ነገር ግን ከመናገሬ ጋር በተጨማሪ የሆነ ነገር እዚህ ፕሮጀክት አድርጌ ላቦራቶሪም ቢሆን ወይም ስዕል እንድታዩ ባደርግ ካያችሁት ውስጥ 50 የሚሆነውን ነው ይዛችሁ የምትሄዱት። 50ው ይፈሳል። ይህ በምርምር የተረጋገጠ ነገር ነው። አይ አትሰሙም፣ ልትሰሙ ትችላላችሁ፣ ልታዩ ትችላላችሁ። ግን ይህን ያሰማችሁትን ያያችሁትን እንድትሰሩት በእጃችሁ ከተደረገ የምትይዙት 90ውን ነው፣ 10ሩ ነው የሚባክነው። እየተግባባን ነው። ስለዚህ የእኛ ደግሞ ትምህርት እኔም እናንተም ያለፍንበት በ elementary ም ይሁን በሁለተኛ ደረጃ በተለያየ መልኩ የትምህርት ዘዴያችን ብዙውን ጊዜ እንድንሰማ ነው የምናደርገው። ለተማሪዎቹ እንዲያዳምጡ ነው የምናደርግ። እንደውም አንዳንዱ መምህር እዚህ ይዞ እያነበበ በሉ ጻፉ ይላል። ስለዚህ የሰጣቸው የወሰዱት 20 ነው እንዲሰሙ ስላደረገ፣ 80ው ግን ባክኗል። ፈተናው ግን የሚታረመው ከስንት ነው? ከስንት ነው? ከ100 ነው። ይሄ በጣም ስህተት የተሞላው የትምህርት ዘዴ ነው ብለን ነው የምናምነው። እንዴት 20 ሸምቶ ሰው ከ100 ይጠይቃል? እንዴት 20 ሰጥቶ ሰው ከ100 ያርማል? ይሄ ነው እንግዲህ ምናልባት አንዳንድ መምህሮቻችን እንድናይ እንድንሰራ አድርገውን ከሆነ ከ100ም ቢጠይቁ እንድናይም ካደረጉ እንድንሰራም ካደረጉ እንድንሰራ ካደረጉ 90 ሰጥተው ከ100 ነው የሚጠብቁት። ይሄ ጥሩ ነው። ግን 90 የሚሰጥበት ጊዜ አለ? ብዙ ጊዜ የለም። ላቦራቶሪያችን ኬሚካል ያነሳቸው ናቸው። የላቦራቶሪ መሳሪያ የለም። ለዚህ ነው አሁን በመጨረሻ የተማሩት ተማሪዎች በሁለተኛ ደረጃም ይሁን ዩኒቨርሲቲ ውስጥ ያ ክፍተት የተፈጠረው። እንግዲህ ይሄ የተለያየ ምክንያት አለው። ማንንም ለመውቀስ አይደለም፣ አይጠቅምም። ታዲያ ይሄንን ከመቅረት መዘግየት ይባላል እና ዘግይተንም ቢሆን ይህን ነገር ስለነቃን ይሄ ቅድም ሲነግራቸው የነበረው የስቴም ጥያቄ አብዛኛውን እንድትሰሩ የሚያደርግ ነው። 90ውን እንድትሸምቱ የሚያደርግ ነው። ሰው ያልዘራውን ሊያጭድ ሊሰበስብ አይችልም። የትምህርት ጥራት ዓለም እኛን ያሳሰበን አሁን እዚህ ደረጃ ላይ በጣም አስቸጋሪ የሆነው የዘራነው ነገር ስለሆነ ነው። ዛሬ ማጨድ አልተቻለም እና STEM ትልቁ መፍትሄ ስለሆነ በእጃችሁ እንድትሰሩት የሚያደርግ 90 የሚያሸምት ነው ማለት ነው። አንድ ነገር ግን ብዙ ጊዜ መማር ሰውን ካልቀየረ ትርጉም የለውም። ብዙ ሰው ያወቀውን ያህል ይተገብራል ወይ? የተገበረውን ያህል አመለካከቱ ተቀይሯል ወይ ነው። አእምሯችን እውቀት ነው። እጃችን ክህሎት ነው። 90 የምንለው ግን እጃችን እንዲፍታታ አልሆነም ማለት ነው። ስለዚህ አንድ ደግሞ የሚጎል ነገር አለ። ሶስቱ አንድ የሚጎል ነገር አለ። ሁላችንም አሁን እያወራን ያለነው ስለ እውቀትና ስለ ክህሎት ነው። ስለዚህ STEM ክህሎትን የበለጠ 90 ሊሸምት የሚያደርግ ስለሆነ ይሄ መፍትሄ ነው ተብሎ መጥቷል። ግን አንድ የሚጎል ነገር አለ። እሱንም ይነግረኛል። ከእውቀት ባሻገር፣ ከክህሎት ባሻገር እንደ ሰው ልጅ ሁላችንም ማሰሪያ ያጣንበት ነገር አለ። ምንድን ነው? የሚነግረኝ ካለ በጣም ደስ ይለኛል። ምንድን ነው? ራስ አሳይቻለሁ፣ እጅ አሳይቻለሁ። ራስ እውቀት ከሆነ፣ እጅ ክህሎት ከሆነ ከሐኪም ምንድን ነው የምትጠብቁት? ወይም ከማንኛውም professional የሆነ ሰው በ graduation ጊዜ ቃለ መሐላ ለሕግ ባለሙያዎች ይደረጋል፣ ለሐኪሞች ይደረጋል። ግን እኔ በዚህ መወሰን የለበትም። ሁሉም ባለሙያ ቃለ መሐላ ቢያደርግ ደስ ይለኛል። ምን ይመስላችኋል? Attitude፣ አመለካከት ነው። ይሄ ደግሞ እሱ እንደዚህ ልብ ነው። አእምሮ፣ እጅ እና ልብ። ብዙ ጊዜ የብሔራዊ መዝሙር ሲዘመር አንዳንዶቹ ይቀጥላሉ፣ አንዳንዶቹ ግን እንደዚህ ይላሉ። ከልብ ታዘዛለሁ፣ እገዛለሁ፣ አገለግላለሁ ማለት ነው። ልብ በተለይ ለሰው ልጅ ሰብአዊነት እጅግ በጣም አስፈላጊ ነው። ሐኪሙ ከእግዚአብሔር በታች የሰውን ሕይወት ሊታደግ ቃል ገብቷል። ስለዚህ ያ ልብ ርኅራኄ እንደ ሐኪም የህሙማንን እንትን ሊረዳ ይችላል። ሌላውም ሰው ባለበት ሙያ ያ ነው። ግን ያ በብዙ ሰዎች፣ ብዙ ባለሙያዎች፣ professional ኦች ያንን ነገር አጥተናል። ያን ደግሞ ቀጥለን የምናስብበት ነው። እና አንድ የመጨረሻ መናገር የምፈልገው ምሳሌ እነዚህን ሶስቱን ካረኩ በኋላ አንድ ጊዜ በአንድ መድረክ እንትን ብያለሁ፣ እንደዚህ motivational ስሰጥ እና እጅ መታጠብ፣ ከምግብ በፊት እጅን መታጠብ በሽታ እንዳይዘን ያደርጋል የሚለው እውቀት ነው፣ ክህሎት ነው ወይስ አመለካከት ነው? ጥያቄ ነው። ከምግብ በፊት እጃችንን በሳሙና ብንታጠብ በሽታ አይዘንም የሚለው ምንድን ነው? አንድ ሰው ይበላ እውቀት ነው። ይህን ሁላችሁም ታውቃላችሁ አይደል? ሁላችንም እናውቃለን። ምንም ጥያቄ የለውም። ስለዚህ ከዛ አንጻር እጃችን እንታጠባለን አንታጠብም? እንታጠባለን። ይሄ ምንድን ነው? ክህሎት ነው አይደል? እንደዚህ ከሆነ በእርግጠኛ እዛ ውስጥ አንድ አዳራሽ አለና እኔ በነፃ ምሳ ብጋብዛችሁ፣ ዛሬ አይደለም ሌላ ጊዜ ነው፣ ግን ምሳሌውን ውሰዱት እሺ። አዳራሽም የለም፣ ግን assume እናድርገው እሺ።
እና በዛ አዳራሽ ስትገቡ የእጅ መታጠቢያ እዚህ ጋር አለ፣ ሳሙና አለ፣ ውሃ አለ። መቼም ምሳ በነፃ እየጋበዝኳችሁ የሳሙናና የውሃ አላስከፍላችሁም። ስለዚህ ሁላችሁም አሁን አውቃታችሁ ከበሽታ ለመዳን እጅ መታጠብ አስፈላጊ መሆኑን እውቀት አላችሁ። መታጠብም ከልጅነት ጀምሮ practice ታደርጉ ነበር። ታጥባችሁ ገባችሁ። እናንተ የማታውቁት ካሜራ እላይ አለ እና ካሜራው ካሴት A ገብቶበት እየቀረጸ ነው። እና ሁሉም ሰው ወደ አዳራሹ ገባ፣ በላችሁ። ካሴት A ን አወጣውና በኪሴ ያዝኩት፣ ካሴት B ን አስገባሁት። እናንተ አታውቁም። ሀገር ሰላም ነው ብላችሁ በልታችሁ ደግሞ ስትወጡ ታጠባችሁ። በኋላ ካሴት A ን እና ካሴት B ን የሰበሰበውን data ስንት እንደሆናችሁ አላቅም። 300 ብንል 300 ሰው አብዛኛውን ሰው እጁን በሳሙና የታጠበው መቼ ነው? እ እ ከበላ በኋላ ነው አይደል? ስለዚህ አሁን knowledge versus skill versus attitude የሚለውን ስናየው እንዴ እጃችሁን ከእውቀታችሁ አንጻር እጃችሁን በሳሙና መታጠብ የነበረባችሁ መቼ ነው? ሁለቱንም ብትታጠቡ ጥሩ ነው። ሁለቱንም ጊዜ አይ እንደው ሳሙናው እንዳያልቅ ብላችሁ ከሆነም መታጠብ የነበረብን መቼ ነው? ከመብላታችን በፊት ነበር። ምክንያቱም ብዙ ሰው ሰላም ብለናል። ያ ሰላም ያልነው ሰው አንዳንዱ ልምድ አለው፣ አንዳንዱ እዚህ ሲል የዋለ ነው፣ አንዳንዱ open lesion ነበረው ሲያክ የነበረ ነው፣ አንዳንዱ ደግሞ ድንጋይ አንስቶ ውሻ ሲያባርር ነበር። ከ4 ቀን በፊት ያ ድንጋይ ደግሞ ሰው ተጸዳድቶበታል። ብቻ እናውቀውም እጃችን ከሰው ሰላም ካልነው አንጻር ተበክሏል። ይሄ ሁሉ grossly contaminated የሆነው እጃችን ተብሎ እንዲያውም አንዳንዴ በሁለት እጃችንም አይደለም ሳሙናው የለም እንዲህ ብለን ሂደን አጣጥመን ያን ሁሉ microorganism ከበላን በኋላ ስንወጣ ግን ቅባቱ ሰውን እንዳይሸት አያችሁ። ቢሸትስ ያ መሰረታዊ ፍላጎት ነው፣ ቅንጦት ነው፣ ለሰው ተብሎ ነው። ሰውን እንዳይሸት ቅባቱ ብለን በሳሙና ግጥም አድርገን እንታጠባለን። ያኛውን ግን አጣጥመን የወሰድነው። ስለዚህ ያወቅነውን ያህልና ያለንን ክህሎት ያህል አመለካከታችን አልተቀየረም። ይሄ ነው ሰው የተማረውን ያህል ሳይቀየር የምናየው። ያ ሶስተኛው ገና ወደፊት የምንሰራበት ነው። አሁን ሁለተኛው ክህሎቱ ይምጣ የሚል ነው እና አመለካከት የዚህ አይነት ነገር አለው። ወደ መጨረሻ አመለካከት ሁሉንም ነው የሚል ድምዳሜ አለ እና አመለካከት ሁሉንም ነው ካለ በሃይማኖት ላይ አመለካከትን ሁሉም ቤተክርስቲያን ሄደው ወይም መስጊድ ሄደው ሁሉም እንትን ሄደው ትክክለኛ ሃይማኖተኛ ነው ማለት አይደለም። እምነቱ attitude የሚለው ነገር በጣም እንትን ስለሚል ነው። እና አንዱ ሰውዬ ምን ያደርግ ነበር? ዘጋው ነው በዚሁ አመለካከት ምን ያህል deep እንደሆነ ልነግራቸው ነው። ሲጸልይ ምን ይላል? ለመናገር እንኳን እየከበደው እየደከመው ነው። አንተ እኮ ሁሉንም ነገር ታውቃለህ ፈጣሪ፣ ይሄን አድርግልኝ፣ ይሄን አድርግልኝ ይላል። ታውቀዋለህ፣ የልቤን ስለምታውቀው ችግሬን ስለምታውቀው ብሎ እንደው ባፉም አይናገርም፣ ታውቀዋለህ ይላል ከልቡ ሲጸልይ ማለት ነው። አሁን እንዲህ ይልና መጨረሻ ላይ አንድ ቀን በሬዎች ጠፍተውት ሁለት በሬዎች ፍለጋ ይሄዳል። ፍለጋ ሲሄድ ልጁን አስከትሎ ነው። ሚካኤል ቤተክርስቲያን ስደርስ ሚካኤል በሮቼን ካስገኘህ አንዱን ላንተ ይላል። ልጁ ከኋላው ነው። አሀ እንዴት ይላል። ምን እየፈለግን እንደገና ምን እናጎላለን ብሎ ነው ልጁ calculate ያደርጋል። ከዛ አሁንም ሲራመድ ገብርኤል ቤተክርስቲያን ሲደርስ ገብርኤል በሮቼን ካስገኘ አንዱን ላንተ ይላል። ልጁ ባባ መሽቷል እንመለስ አለው። አንተ ዝም በል በሮቹን ሳናገኝ አለው። በኋላ እንዴ በሮቹን እኮ ካገኘ ነው አንዱን ለሚካኤል አንዱን ለገብርኤል ብለሃል ሲለው አንተ ዝም በል አውቄ ነው አለው ይባላል። አያችሁ፣ የልቦናን የሚያውቀው አምላክ እያለ የሚጸልየው ሰውዬ በሮቹን ላለመስጠት ለልጁ ጮሆ ሲናገር ያ የልቦናን የሚያውቀው አምላክ ደንቆሮ አደረገው። አያችሁ። ስለዚህ ያወቅነውን ያህል associated የሆነ ትግበራ ወይም አመለካከት የለንም። Attitude የሚለው ያ ነው እና attitude 100% ነው የሚመጣ። አንድ ነገር calculation እንደ homework ይዛችሁ ብትሄዱ A to Z 26 ነው። A to Z 26 ነው። When A is equal to 1, Z is equal to 26 ብላችሁ B ስንት ነው የሚሆነው? ሁለት ነው። ስለዚህ ለኋላ ውሰዱትና assignment ኡን knowledge፣ skill፣ attitude፣ hard work፣ love ብላችሁ እነዚህ letter ኦችን እያመጣችሁ ደምሩ። Attitude 100 ነው የሚመጣው። ብዙ ሰዎች አመለካከቴ እንዲህ ነው ሲሉ ፖለቲካዊ አመለካከት የሚለውን ነው የሚወስዱት። ያን ያህል ቀርቶ 100 አይደለም 10% attitude ኣችን ጥሩ ከሆነ ወይ እድለኞች ነን ማለት ነው። ስለዚህ አገራችን ከእውቀት ባሻገር በክህሎት አሁን እንደ STEM ካልተደገፈ፣ ቀጥለን ደግሞ እንደ ሰው ልጅ ልባችን ካልራራ ወደሚፈለገው አይደረስም ለማለት ነው። እንግዲህ ይህችን በተሰጠኝ ጊዜ እንትን ብያለሁ። ጊዜ ወስጄ ከሆነ ይቅርታ፣ አመሰግናለሁ።